Think it's normal? The way you perform? Do you think it's normal for the guys who travel that they don't have money to pay the heater at home to come here to follow us to perform in this way? Do you think it's normal? Wow.
ገና ተጫዋች ሳለ በካታሎኒያን ዓለም ባርሴሎና ነው የሚያውቃት። እርሱ 24 እርሷ 22 ሆነው ነው በወጣትነት አፍላ ዘመን የተገናኙት። በታላቅነት ጉዞ ሁሉ አብራው ዘልቃለች። በክራይፍ ቅኝት ከታላቅ ተጫዋችነት በላይም ታላቅ ውጤታማ አሰልጣኝ ለመሆን መንገዱን ሲቀይስ፣ ሲወድቅ፣ ሲነሳ ታላቁ የዓለማችን ውጤታማው በማያባራ ድል የታጀበ አሸናፊ አሰልጣኝ ለመሆን ለእግር ኳስና ለእግር ኳስ ብቻ ሙሉ ሕይወቱን ሲሰጥ ገና genius ጋርዲዮላም ሳይባል ከህልሙ ጫፍ ለመድረስ ባደረገው ጥረት ሁሉ ከጎኑ ነበረች። የስልጠናን ሀሁ ለመማር ታላቅም ኃያል ውጤታማ አሸናፊ አሰልጣኝ ለመሆን ከአርጀንቲና እስከ ሮማ ከዚያም ከካታሎኒያን ተስፈኛ የላማሲያ ወጣቶች ጋር ሁሉ ሲለፋ አብራው ተዋድቃለች። ለድል አሸናፊነት ከተቀናቃኞቹ ፊት ሲጨነቅ፣ ሲጠበብ፣ ሲከፋ ከሀገር ሀገር ሲዞር የእግር ኳስ ስፖርት ዓለም አቀፍ የበለጠ ተወዳጅነት ሚስጥር ምክንያት ሲሆንም በታታሪነት ስኬቱ ሁሉ ከጎኑ ተሰልፋ የከፍታው የንግስና አሸናፊነቱ ቀዳሚው የግል ሕይወቱ የእርጋታው የስኬቱ ሚስጥር ሆና ለ30 ዓመት አብራ ተጉዛለች። 2014 ላይ በሕጋዊ ጋብቻ የታሰረው ለ30 ዓመት ከ1994 አንስቶ የደረጀው የትዳር ሕይወትም ሶስት ልጆችም አፍርቶ ቤተሰብ መስርቶ የሕይወት ተፈጥሯዊ ጸጋ በረከቱን ለሁለቱ ጥንዶች አቋድሷል። ከምንም ወደ ታላቅነት ሲቀየርም አሁን በሲቲ በዓመት 20 ሚሊዮን ፓውንድ የሚከፈለው፣ ሁሉን የሚማርከው፣ እልፍ ስፖንሰሮች የሚከተሉት ታላቅ አርአያ ተምሳሌት የሆነ አሰልጣኝ ሲሆንም ከዓለማችን ውዱ ተከፋይ super genius አሰልጣኝ ውጤታማ የስልጠና ሕይወት ጎን በመሰለፍ ከፓፓራዚዎች ሰዶ ማሳደድ የራቀ የግል ሕይወት ውስጥ ሁሉ እርሷ ክሪስቲና ሴራ አብራው ነበረች።
No one in living memory has done it quite like this in English football. He's not just rewriting the record books, that man is ripping them up.
But they are led by one man. One man. And here he comes. Here he is. The obsessive genius, the restless schemer, the unrelenting perfectionist, Pep Guardiola, without parallel.
አድማጮች፣ ታላቁ አሰልጣኝ ጋርዲዮላ በወርቃማ የስልጠና ሕይወቱ ገጥሞት በማያውቀው የውጤት ፈተና ውስጥ ዘንድሮ ሲወድቅ የሲቲ መንገዳገድ ከውጤት አባቱ ጋርዲዮላ የግል የትዳር ሕይወት ቀውስ እንደመነጨ ግን ይህ አሳዛኝ ዜና እስኪወጣ ድረስ ከሰሞኑ ማንም አያውቅም ነበር። ነገሩ ወዲህ ነው። ጋርዲዮላ በቅርቡ ለተጨማሪ 2 ዓመታት በሲቲ ውል የማራዘም ውሳኔ ጋር በተያያዘ ከከረመ የቆየው እምብዛም የማይታወቀው የግል ሕይወቱ ሰጣ ገባ በመጨረሻ ለአደባባይ በቅቶ ታላቁ አሰልጣኝ ለ30 ዓመት የጠበቀው ትዳሩን በፍቺ ደምድሟል። ምክንያቱ ደግሞ ከቤተሰቡ በላይ ለእግር ኳስና እግር ኳስ ብቻ ሙሉ ሕይወቱን ይሰጣል። ለእግር ኳስ ይጨነቃል፣ ለእግር ኳስ ይጠበባል። ከትዳሩ በላይ እግር ኳስ ቀድሟል። ለእኔ ባለቤቱ ለቤተሰቡና ለትዳሩ ሽራፊ ጊዜ የለውም። ከእኔ ጋር ከልጆቹ ጋር ሌት ተቀን መገናኘት፣ አብሮ መኖር ካቆመ ዓመታት ተቆጥረዋል። ረስቶናል። ሙሉ ሕይወቱ እግር ኳስ ብቻ ሆኗል ስትል ከ2019 አንስቶ ማንቸስተርን ለቃ በባርሴሎና ከልጆቿ ጋር እየኖረች ያለችው የፔፕ ጋርዲዮላ ባለቤት ክሪስቲና ሴራ በሕግ ጠበቃዋ በኩል ለረጅም ጊዜ የዘለቀ ትዳሯ ፍቺ ምክንያትን ገልጻለች። እናም የፍቺ ጥያቄ ሂደቱን ተከትሎ ፔፕ ጋርዲዮላ ታላቁ አሰልጣኝ 8.5 ሚሊዮን ፓውንድ የገዛው ማንቸስተር ከተማ የሚገኘው የተቀናጣ ቪላ ቤቱን ጨምሮ ግማሽ ሀብቱን ለማካፈል ተስማምቶ ባሳለፍነው ሳምንት ከፍርድ ቤት በእንባ ሐዘን ታጅቦ እንደወጣ ተገልጿል።
Pep Guardiola and his wife Cristina Serra have separated after 30 years together, according to reports in Spain. Manchester City boss Guardiola and Serra married in an intimate ceremony on the outskirts of Barcelona in 2014, but have now decided to part ways, with the news of their split being first reported by Spanish outlet Sport. The couple, who met in 1994, had been living apart for more than 5 years after Serra moved back to Barcelona with one of their three daughters, while Guardiola remained in Manchester.
You and I.
አድማጮች፣ ከሰሞኑ የስፖርቱ ዓለም ቤተሰቦችን በስፋት እያነጋገረ ያለው፣ ተደብቆም የከረመው፣ በጋርዲዮላ የስልጠና ሀያል ስኬት የተሸፈነው የታላቁ አሰልጣኝ ፔፕ ጋርዲዮላ ለ30 ዓመት የዘለቀ የትዳር ሕይወት ፍቺ ሰሞናዊ አነጋጋሪ ጉዳይ፣ ከውጭ ሲታዩ ሁሌም በደስታ የታጀበ ሕይወት ያላቸው ከሚመስሉት ዝነኞቹ በስተጀርባ ያለው የግል ሕይወት ፈተና በትሪቡን ይዳሰሳል። ፔፕ ጋርዲዮላ ታላቁ የሲቲ አሰልጣኝ ከትዳሩ እግር ኳስን መርጧል ተብሎ ለ30 ዓመት ከጠበቀው፣ ሶስት ልጆች ካፈራበት ትዳሩ በፍቺ የተለያየበት አሳዛኝ የሕይወት ሰሞናዊ ገጠመኙ በትሪቡን ይዳሰሳል።
I'm sorry, I can't be the only one who is messed up by what Pep is doing to his life because of football right now, and how he split with his wife after being married for 30 years will leave you speechless. Despite his huge legacy.
ክሪስቲና ሴራ ትባላለች። 52 ዓመቷ ነው። የፋሽን ዲዛይነር ነች። በዚህ በያዝነው January ወር 54 ዓመት የሞላው የታላቁ አሸናፊ tactician አሰልጣኝ ፔፕ ጋርዲዮላ ባለቤት ነች። 1994 ላይ ጀመረ የፍቅር ግንኙነት። በአጠቃላይ ከ1994 አንስቶ ለድፍን 3 አስርት ዓመታት የዘለቀው ትዳርም ሁለት ሴት ልጆችና አንድ ወንድ፣ በአጠቃላይ ሶስት ልጆች አፍርቷል። ከሰሞኑ በተሰሙ መረጃዎች የሲቲው አለቃ ፔፕ ጋርዲዮላ ለ30 ዓመት ከወርቃማ የስልጠና ሕይወቱ ጋር በፍቅር አንድነት በስኬት የጠበቀው የትዳር ሕይወቱን በፍቺም ደምድሟል። እንዴት? ለምን? ሰሞናዊ የፔፕ ጋርዲዮላ ውጤት መጥፋት፣ መነጫነጭ፣ የባህሪ ለውጥ ከየት መነጨ? ነገሩ ወዲህ ነው። በፈታኙ የእግር ኳሱ ዓለም ከረብጣ ሚሊዮን ፓውንዶች ክፍያ ጋር በዝና ጀብ ጋጋታ፣ ውጤት ፍለጋ የላቀ ጫና ውስጥ ለቤተሰብ የሚኖር የተጣበበ ጊዜ የዝነኞቹ፣ የኮከቦቹ፣ የስኬታማ ሰዎች ሁሉ የግል ሕይወት ፈተና ተመሳሳይ መልክ ዕጣ ፈንታ ያንኳኳው የጋርዲዮላ የትዳር ሕይወት መናጋት የጀመረው ከ2019 አንስቶ እንደሆነ ይገለጻል። ምክንያቱ ደግሞ የጋርዲዮላ ባለቤት ክሪስቲና ሴራ ከማንቸስተር ከተማ ብርድም ጊዜ ከለከለኝ ከምትለው ባለቤቷ የተጣበበ የስልጠና ሕይወትም ለፋሽን ዲዛይን ስራዋም ስትል በሁለቱ ጥንዶች የጋራ ስምምነት እርሷ በባርሴሎና ከተማ እርሱ በማንቸስተር ከተማ በጋራ 20 ሚሊዮን ፓውንድ ባስወጡ የተቀናጡ ቪላዎች በትዳር ላይም እያሉ ተለያይተው ተራርቀው በሂደቶች ውስጥ እየተገናኙ ለመኖር ወሰኑ። ባለፉት 5 ዓመታትም በተለይ የእግር ኳስ ሱሰኝነቱ ምክንያት የባለቤቱ ክሪስቲና ሴራ ጥያቄ የተነሳበት ጋርዲዮላ ግሬት ማንቸስተር ከተማ በሚገኘው የተቀናጣ ቪላና አፓርትመንቱ ሲቲን ለታላላቅ ክብሮች እያበቃ የእንግሊዝ እግር ኳስን እንደተቆጣጠረ በላጤነት ቀጠለ።
Today I didn't see the desire to win. Today I didn't see it. Some of you play better when you're angry with me. So if you hate me, hate me, guys. No problem at all. But every single training session, every single game, you have to be there ready. I know your quality is there. I know you are talented players. But to become a top, top team, you have to learn to play football with courage.
De Bruyne. Bernardo Silva. Is this the moment? Yes, it is! Bernardo Silva at last gives City the lead.
የፔፕ ባለቤት ክሪስቲና ሴራም ነፍስ አውቀው ትምህርትና ስራ ላይ ካሉ ልጆቿ ጋር እየተገናኘች የፋሽን ዲዛይን ስራዋንም እየሰራች በባርሴሎና ከተማ ባለፉት 5 ዓመታት በላይ በትዳር ላይም ሆና በተለያዩ አጋጣሚዎች እንደ ቤተሰብ እጅግ ሲበዛ ጊዜ ከሌለው ጋርዲዮላ እየተገናኙ እንደኖረች ይገለጻል። ታዲያ የሚዋደዱት ጥንዶች ለ30 ዓመት የጠበቁት ትዳራቸው መፍረስ ዋና መንስኤ ምክንያት በቅርቡ ጋርዲዮላ ጭራሽ ለማንቸስተር ሲቲ ለተጨማሪ 2 ዓመታት ውል ማራዘሙ እንደሆነ ለሁለቱም ጥንዶች ቅርብ የሆኑ ምንጮች ዘግበዋል።
The reason behind Pep Guardiola's marriage breakdown has been revealed. A close friend of the Manchester City boss has told Mail Online that the relationship with Cristina Serra ended because he is a total workaholic and not being involved in their family fashion business together may have affected their relationship too.
የጋርዲዮላ ባለቤት ክሪስቲና ሴራ ከትዳሯ ፍቺ መለያየት የፈለገችበት ዋና ምክንያት በባርሴሎናና ማንቸስተር ከተሞች በመራራቅ የትዳር ሕይወትን እየገፉ የመኖር ያለፉት 5 ዓመታት በላይ የዘለቀ የቅራኔ ጉዞ በመጨረሻ ጋርዲዮላ ሲቲን እንደው ሜዳ ላይ በትኖ ለመሄድ ባለመጨከኑ 20 ሚሊዮን ፓውንድ በዓመት የሚያገኝበት፣ ለታላቅ ክብር ዝና ሀብት የበቃበት ስኬታማ የስልጠና ሕይወቱን ጭራሽ ለ2 ዓመት ውል በሲቲ ማራዘሙ በላቀ የእግር ኳስ ፍቅሩና የሥራ ሕይወት ታታሪነት ሱሰኝነቱ በ52 ዓመቷ ባለቤቱ ክሪስቲና ሴራ ተቀባይነት አላገኘም። ከቤተሰቡ በላይ ለእግር ኳስና እግር ኳስ ብቻ ሙሉ ሕይወቱን ሰጥቷል። ለእግር ኳስ ይጨነቃል፣ ለእግር ኳስ ይጠበባል። ከትዳሩ በላይ እግር ኳስ ቀድሟል። ለእኔ ለባለቤቱ፣ ለቤተሰቡና ለትዳሩ ሽራፊ ጊዜ የለውም፣ ረስቶናል፣ ሙሉ ሕይወቱ እግር ኳስ ብቻ ሆኗል ስትል በሕግ ጠበቃዋ በኩል ለረጅም ጊዜ የዘለቀ ትዳሯ ፍቺ ምክንያትን ገልጻለች። እናም የፍቺ ጥያቄ ሂደቱን ተከትሎ ታላቁ አሰልጣኝ ፔፕ ጋርዲዮላ 8.5 ሚሊዮን ፓውንድ የገዛው ማንቸስተር ከተማ የሚገኘው የተቀናጣ ቪላ ቤቱን ጨምሮ ግማሽ ሀብቱን ለማካፈል ተስማምቶ ከፍርድ ቤት በቅሬታ እንባ ታጅቦ እንደወጣ ተዘግቧል። ዘመናዊ እግር ኳስ ካሳያቸው የማይደገሙ ታላላቅ አሸናፊ አሰልጣኞች ቀዳሚ የሆነው የ54 ዓመቱ ፔፕ ጋርዲዮላ በወርቃማ የስልጠና ሕይወቱ ታይቶ በማይታወቅ ደረጃ ፈታኝ በሆነበት የዘንድሮ የውድድር ዓመት ከሲቲ ጋር ዳግም ወደ ከፍታው በፍጥነት ለመመለስ እየጣረ ባለበት ወቅት በማንቸስተር ከተማ በላጤነት ያለ ሕይወት አጋዥ ለዓመታት በቀጠለው የስልጠና ሕይወቱ ስኬታማ ስራው የእግር ኳስ ጥልቅ ፍቅሩ ምክንያት እርሱ 24 ዓመት ሳለ እርሷም 22 ዓመት ላይ ሆና ለ30 ዓመት የዘለቀው ሶስት ልጆች ያፈራበት ትዳሩን በግማሽ ሀብት ክፍፍል በመጨረሻ በፍቺ ለመፈጸም በቅቷል።
Pep took his anger even inside his marriage. As now, his wife, who was with him since 1995 for over 30 years, has divorced him and taken all his children to Spain. And now he is leaving alone.
ሶስት የአውሮፓ ቻምፒየንስ ሊግ፣ ሶስት ላሊጋ፣ ስድስት የእንግሊዝ ፕሪምየር ሊግ ዋንጫዎች፣ አራት የዓለም ክለቦች ዋንጫ፣ ሶስት ቡንደስሊጋ፣ አራት ሊግ ካፕ፣ ሁለት ኤፍኤ ካፕ፣ አራት የአውሮፓ ሱፐር ካፕ፣ ሶስት ሱፐር ኮፓ፣ ሁለት የጀርመን ካፕ፣ ከ38 በላይ ታላላቅ ዋንጫዎች ከባርሴሎና እስከ ባየር ሙኒክ ከዚያም በማንቸስተር ሲቲ ዘመናዊ እግር ኳስ ፈጽሞ ለሰከንድ ሊዘነጋቸው ከማይችሉ አስደናቂ ኮከቦች ጋር ባለፉት 17 ዓመታት በየተጓዘበት ዓለምን በላቀ የስልጠና ሐሳቡ፣ በአስደናቂ የእግር ኳስ ሱሰኝነቱ ሁሉን ነገር ድል የነሳ የላቀ ፕሮፌሽናል፣ ከአርጀንቲና የጥበበኛ ሊዮኔል ሜሲ እስከ ኤርሊንግ ሃላንድ እልፍ የእግር ኳስ ከዋክብቶችን ለአንጸባራቂ ስኬት ያበቃ፣ ከማይክ አርቴታ እስከ ዣቪ አሎንሶ ዛሬ በታላላቅ የዓለማችን ክለቦች በስልጠና ኃላፊነት እየተጉ የሚገኙ ውጤታማ አሰልጣኞችን በብዛት በጥራት የፈጠረ የላቀ ፕሮፌሽናል፣ ለሁሉ ነገር እላፊም የሚጨነቅ ኃያል አሸናፊ፣ እግር ኳስ ከተመለከታቸው ድንቅ አሰልጣኞች ተርታ ከፊት የሚቀመጠው ፔፕ ጋርዲዮላ፣ the obsessive genius የተባለለት ድንቅ አሰልጣኝ፣ ብዙ ለራሱም ላሰለጠናቸው ክለቦቹም ለ modern football የላቀ ተወዳጅነትም ለዓለምም ዕድሜ ዘመኑን ሙሉ ሌት ተቀን በተጋለት እግር ኳስና እግር ኳስ ላይ ብቻ ትኩረት አድርጓል። ለቤተሰቡ ጊዜ የለውም በሚል አነጋጋሪ ምክንያት በመጨረሻ 2014 ላይ በሕጋዊ መንገድ በትዳር ያሰረው፣ ሶስት ልጆች ያፈራበት፣ ከ1994 ጀምሮ ለ30 ዓመት የጠበቀው ትዳሩን በፍቺ ደምድሟል። የታላቁ አሰልጣኝ ፔፕ ጋርዲዮላ ሰሞናዊ አሳዛኝ የግል ሕይወት ገጠመኝ በትሪቡን ከኮከቦቹ የግል ሕይወት በስተጀርባ።
No one in living memory has done it quite like this in English football. He's not just rewriting the record books, that man is ripping them up. But they are led by one man. One man. And here he comes. Here he is. The obsessive genius, the restless schemer, the unrelenting perfectionist, Pep Guardiola, without parallel.